ወሰላቱ ወሰላሙ ዐላ ረሱሊላህ። ውድ የዚህ ፕሮግራም ተከታታዮች፣ የቁሉ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ የአላህ ስብሓነሁ ወተዓላ መልእክተኛ ከእንደዚህ አይነት ወንዝ፣ ከእንደዚህ አይነት ውሃ ጋር ሰው አንድ የተናገሩት ሐዲስ አለ። ይህም ሐዲስ ምን ይላል? መሰሉ ሰለዋት ልኸምስ፣ የአምስት ወቅት ሰላት ምሳሌው አሉ፣ ከመሰሊ ነህሪን፣ እንደ ወንዝ ምሳሌ ነው አሉ። ገምሪን፣ ትልቅ ወንዝ፣ ሚሄድ ወንዝ ማለት ነው። ቢባቢ አሐዲኩም፣ በእያንዳንዳችሁ በራፍ፣ ባጠገባችሁ በቤታችሁ በራፍ እንደሚያልፍ ወንዝ ነው አሉ። የግተስሉ ሚንሁ ኩለ የውምን ኸምሰ መራት፣ በዚህ በፈሳሹ ወንዝ ውሃ በቀን አምስት ጊዜ ሰውነታችሁን ብትታጠቡ ሀል የብቃ ሚን ደረኒሂ ሸይኡን፣ ሰውነቱ ላይ ይህ ሰው ቆሻሻ ይኖርበታል ወይ ብሎ ጠየቁ ረሱል ሰለላሁ ዐለይሂ ወሰለም። በቀን አምስት ጊዜ በእንደዚህ አይነት ፈሳሽ ወንዝ ውሃ ሰውነቱን የሚታጠብ ሰው ቆሻሻ ይኖርበታል ወይ አሉ። ሰሓቦች ምን ብሎ መለሱላቸው? ላ የብቃ ሚን ደረኒሂ ሸይ፣ ከሰውነቱ ላይ ምንም የሚቀርበት ቆሻሻ የለም አሏቸው። ምን አሉ ታዲያ ረሱል ሰለላሁ ዐለይሂ ወሰለም? ፈከዛሊከ መሰሉ ሰለዋት ልኸምስ፣ የአምስት ወቅት ሰላት ምሳሌው እንደዚህ ነው አሉ። የምሑ ላሁ ቢህነ ልኸጣያ፣ አላህ ወንጀላችሁን እንደ ውሃ እጥብ አድርጎ ይወስድላችኋል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ውድ ወንድሞች እህቶች ወይ፣ ረሱላችን ሰለላሁ ዐለይሂ ወሰለም አምስት ወቅት ሰላትን ወቅቱን ጠብቀን እንድንሰግድ ሲያጓጉን የምን ምሳሌን ተጠቀሙ? የወንዝን ምሳሌ ተጠቀሙ። በአንድ ወንዝ ውሃ በቀን አምስት የሚታጠብ ሰው ምንም ቆሻሻ እንደማይኖርበት፣ በቀን አምስት ጊዜ ሰላት የሚሰግድ ሰው ወንጀል አይኖርበትም፣ አላህ ወንጀሉን ያጥብለታል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ ባካችሁ ወንድሞች እህቶች፣ አምስት ወቅት ሰላትን በወቅቱ በመስገድ ወንጀላችን እንዲታጠብልን ሰበብ ልንሆን ይገባናል። ንጹህ ጠሃራ እንድንሆን፣ ያለምንም ወንጀል ጀነት እንድንገባ አምስት ወቅት ሰላት ላይ አደራ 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 ይላሉ ረሱል ሰለላሁ ዐለይሂ ወሰለም። በሰማነው የምንሰራ ሰው አላህ አድርገን። ወንጀላችን ይህ ውሃ እንደሚያጥቡ አካልን ይህም በአምስት ወቅት ሰላት ወንጀላችን አላህ ይጠብልን። ወቢላሂ ተውፊቅ ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢህ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።